የህግ የበላይነት ስንል በግርድፉ ምን ማለታችን ነው?
ሽምግልናን ማፍረስ፣ ጉርብትና ማፍረስ።
መንግስት ህግን ማስከበር፣ የህግ የበላይነትን ማስከበር ነው ያለው።
የሀገር ሽማግሌዎች፣ የሃይማኖት አባቶች እየለመኗቸው ጥሰው ግፍ የሰሩ ሰዎች አሉ።
ሰዎች በፉጨት ነው የሚገደሉት። አንድ ሰው ይናገራል፣ ህዝብ ያልቃል።
ሀገር የማፍረስ ነገር ነው የተደረገው።
ከስጋት ነፃ የመሆን መብት የሰው ልጅ መሰረታዊ መብት ነው።
የህግ የበላይነት ሳናረጋግጥ ወደ ዲሞክራሲ መሸጋገር አይችልም። ይሄ
ህግ ያወጣሉ፣ ህግ ይሽራሉ። ራሳቸው ዳኞች ናቸው። የሰውን ንብረት ይነጥቃሉ፣ ይዘርፋሉ።
ይህን ህገ መንግስት ተቀበል አትቀበል
የህገ መንግስቱ ችግር ነው ብዬ አላስብም። ይሄንን
ንብረታቸው የወደመባቸውን ሰዎች ምን እንደሚደረግ የተጻፈ ህግ የለም።
መንግስት ማውገዝ አይደለም፣ ማውገዝ የአክቲቪስቶቹ ስራ ነው።
በአንድ ጊዜ እኮ ነው ንጹሐን እኮ የሞቱት። ቤታቸው ንብረታቸው ስንት ዓመት የለፉበት ንብረት እኮ የወደመባቸው አይደለም እንዴ?
የዲሞክራሲ የፖለቲካ ምህዋሩን ለማስፋት ሲባል ባይሰፋ አይሻልም እንዴ ሰው ከሚሞትና ከሚቃጠል?
30ው ዓመት የተሰራው ተቋም ማፍረስ ላይ፣
ገዳዩ ግን ለፍርድ መቅረብ አለበት።
ኮሽ ሲል ኢንተርኔት በመዝጋት ይታወቅ ነበረ።
አገር ልትፈርስ ባለችበት ሁኔታ ይሄኛው የኢንተርኔት መብት ቅንጦት ነው።
ኢንተርኔት ሲዘጋ የት ነው የሚጠየቀው?
ሁላችንም ዱላና ድንጋይ ይዘን መተኛት አቅቶን እኮ ወደ በር ወጥተናል።
የመናገር መብቴ፣ የመጻፍ መብቴ፣ ህገ መንግስታዊ መብቴን አጥቻለሁ ብዬ መክሰስስ ብፈልግ የት ነው የሚሄደው?
በመንግስት እንደ ጥፋት አላየው፣ እንዲያውም እንዳሳረፈን ነው የማየው።